ጤና ይስጥልኝ። እንዴት ከርማችኋል? ይህ ሳምንታዊው ናሁ ፕሬስ ፕሮግራማችን ነው። በዛሬው የናሁ ፕሬስ ፕሮግራማችን እንደተለመደው ባሳለፍነው የሳምንቱ መገባደጃ ጋዜጦች በአምዶቻቸው ይዘው ካወጧቸው እትሞች ውስጥ አንኳር አንኳር የሆኑትን መራርጬ በአጫጭሩ አቅርቤያለሁ። ሙሉ የሆኑትን የተከበራችሁ ተመልካቾች እንድታነቡት እየጋበዝኩ በእኔ በኩል ለዛሬ ያሰናዳሁትን አቀረብኩ። የፕሮግራሙ አዘጋጅና አቅራቢ ታደሰ በቀለ ነኝ። መልካም የጊዜ ቆይታ። በቅድሚያ ከአዲስ ማለዳ ጋዜጣ የፊት ገጽ ስናነብ ወዳገኘ ነው። ለህዳሴ ግድቡ ዘንድሮ የተሰበሰበው ከባለፈው ዓመት ተመሳሳይ ወቅት በ660 ሚሊዮን ብር ቀነሰ። ባለፉት 6 ወራት ለታላቁ ህዳሴ ግድብ 539.5 ሚሊዮን ብር ተሰብስቧል። ለታላቁ የኢትዮጵያ ህዳሴ ግድብ በ2014 6 ወራት ውስጥ የተሰበሰበው ገንዘብ በ2013 ተመሳሳይ ወቅት ከተሰበሰበው ጋር ሲነጻጸር በ660 ሚሊዮን ብር ቅናሽ ማሳየቱ ተገለጸ። ለታላቁ የኢትዮጵያ ህዳሴ ግድብ ከሐምሌ ወር 2013 ጀምሮ እስከ ባለፈው ታህሳስ 30 2014 ድረስ የተለያዩ የገንዘብ ማሰባሰቢያ መንገዶችን በመጠቀም 539 ሚሊዮን 583 ሺህ 435 ብር ገቢ እንደተሰበሰበ አዲስ ማለዳ ለማወቅ ችላለች። ሌላው በዚሁ አዲስ ማለዳ ጋዜጣ ያገኘ ነው ለአገር ውስጥ ገበያ የሚቀርብ የቡና ዋጋ በኪሎ ከ200 ብር በላይ ጭማሪ አሳየ። ባሳለፍነው ሳምንት ለአገር ውስጥ የሚቀርብ የቡና ዋጋ ከወትሮ በተለየና በተጋነነ መልኩ በ1 ኪሎ ከ80 ብር ጀምሮ እስከ 200 ብር የሚደርስ ጭማሪ ያስተዋለበት ይገኛል። በመዲናዋም የሚገኙ የቡና አገልግሎት የሚሰጡ የንግድ ቤቶች ላይም ቡና ከተለመደው ዋጋ ጭማሪ ማሳየቱ ለማወቅ ተችሏል። የአንድ ስኒ ቡና ዋጋ ከ7 ብር እስከ 15 ብር የነበረ ሲሆን በዚህ ሳምንት ከ20 ብርና ከዛም በላይ እየተሸጠ ይገኛል። ኢትዮጵያ የታወቀችበት የኮፊ አረቢክ ቡናስ እስከ ደረጃ 5 የሚሆነው ለዓለም ገበያ የሚቀርብ ሲሆን ከዛ በታች ያለው ቡና ግን ለአገር ውስጥ ገበያ የሚውል ነው። ለዋጋ ጭማሪው እንደ ዋነኛ ምክንያት የሚጠቀሰው በአገሪቱ ደቡባዊ ክፍል ላይ የተከሰተው የዝናብ እጥረት እንደሆነ የቡና ዲጂታል ግብይት ጥናት ባለሙያ አብርሃም አሻግሬ በተለይ ለአዲስ ማለዳ ገልጸዋል። ቡና በተፈጥሮ የሚሰጠው ምርት ለመልቀም ቢያንስ አንድ ዓመት መጠበቅ ሊያስፈልግ ይችላል ያሉት አብርሃም ከዓመት በፊት 28 ብር ሲሸጥ የነበረው 1 ኪሎ ቡና በአሁኑ ሰዓት ከ70 በላይ ለአቅራቢዎቹ እየተሸጠ ይገኛል ብለዋል። ወደ ሳምንታዊው ሪፖርተር ጋዜጣም በጥር 29 ቀን 2014 እትሙ ስንሸጋገር በፊት ገጹ ጠቅላይ ሚኒስትሩ የህወሓት አመራሮች ክስ ለምን እንደተቋረጠ ለፓርላማ ማብራሪያ እንደሚሰጡ መገለጹን ነው። ጠቅላይ ሚኒስትር አብይ አህመድ የህወሓት አመራሮችን ክስ መንግስት ለምን እንዳቋረጠም ለህዝብ ተወካዮች ምክር ቤት አባላት በቅርቡ ማብራሪያ እንደሚሰጡ የምክር ቤቱ ምክትል አፈ ጉባኤ አስታወቁ። የህዝብ ተወካዮች ምክር ቤት አባላት መንግስት በታህሳስ 2014 ዓ.ም መጨረሻም በሶስት ክስ መዝገብ ጉዳያቸው ሲታይ ከነበሩ ተከሳሾች ውስጥ ለህወሓት ከፍተኛ አመራሮች ያደረገው የክስ ማንሳት ውሳኔ ተገዢዎችን ያላገናዘበ ውሳኔ ነው በማለታቸውና ከፍተኛ ክርክር በማስነሳቱ ነው ጠቅላይ ሚኒስትሩ ማብራሪያ እንደሚሰጡ የተገለጸው። ፓርላማው የፍትህ ሚኒስትርን የ2014 ዓ.ም የስድስት ወር ዕቅድ አፈጻጸም ሪፖርት ጥር 26 ቀን 2014 ዓ.ም ለመስማት ባካሄደው መደበኛ ስብሰባ አዳምጧል። የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ሪፖርት ካቀረቡ በኋላ በርካታ የምክር ቤቱ አባላት በህዝብ ላይ ጭካኔ የተሞላበት ጭፍጨፋ ያካሄዱ አካላትን ለህዝብ ጥቅም ሲባል ነው ተብሎ የተደረሰበት ክስ የማቋረጥ ውሳኔ አግባብ አይደለም ሲሉ ማብራሪያ ጠይቀዋል። ሌላው በዚሁ ሪፖርተር የፊት ገጽ የአማራ ክልል በግብርና ዘርፍ ላይ ከ340 ቢሊዮን ብር በላይ ውድመት እንደደረሰበት ማስታወቁ ነው።
የአማራ ክልል ግብርና ቢሮ ጦርነት በተደረገባቸው 9 ዞኖች ላይ 3 ወራት የፈጀ ጥናት አድርገው በግብር ዘርፉ ላይ የ340.6 ቢሊዮን ብር ውድመት እንደደረሰ ማረጋገጡን አስታወቀ። አማራ ክልል ውስጥ ካሉት 11 ዞኖች ውስጥ በዘጠኙ ጦርነት የተካሄደ መሆኑን፣ በእነዚህ ዞኖች ውስጥ የሚገኙ 76 ወረዳዎች ላይ በግብርናው ዘርፍ ጉዳት መድረሱ በጥናቱ ላይ ተመላክቷል። ጦርነቱ በተደረገባቸው እነዚህ ዞኖች ውስጥም 9.8 ሚሊዮን ሕዝብ እንዳለ ታውቋል። ከዚሁ ገጽ የአፍሪካ መሪዎች እስራኤል የህብረቱን ጉባኤ ለመታዘብ ባገኘችው እውቅናም ተገቢነት ላይ በዝግ እንደሚመክሩ ታወቀ። ቅዳሜ ጥር 28 ቀን 2014 ዓ.ም የተጀመረው የአፍሪካ ህብረት የመሪዎች ጉባኤ ትላንት እሁድ ጥር 29 ቀን 2014 ዓ.ም በሚያደርገው ቀጣይ ስብሰባው እስራኤል የአፍሪካ ህብረት የመሪዎች ጉባኤ ላይ በታዛቢነት እንድትሳተፍ የተሰጠው እውቅና ተገቢነት ላይ በዝግ እንደሚመክር ይጠበቃል። የአፍሪካ ህብረት ኮሚሽን ሊቀመንበር መሐሙድ ሙሳ ፋኪ እንደ አውሮፓ አቆጣጠር በ2021 ጁላይ ላይ የእስራኤል መንግስት ያቀረበውን ጥያቄ በመቀበል በአፍሪካ ህብረት ጉባኤ ላይ የታዛቢ አባልነት እውቅና እንዲሰጣት መወሰናቸው በህብረቱ ኮሚሽን አመራሮች መካከል የተፈጠረው አለመግባባት የህብረቱ አባል ወደሆኑት የአፍሪካ ሀገሮች መዝለቁን መረጃዎች ያመላክታሉ። በቀዳሚነት ደቡብ አፍሪካ የህብረቱ ኮሚሽን ሊቀመንበር ውሳኔን በይፋ ተቃውማ ነበር። ሌላው ሪፖርተር በመሃል ገጹ ለአገራዊ ምክክር ኮሚሽን አባልነት የታጩ ኮሚሽነሮች ዝርዝር ይፋ መደረጉን አስነብቧል። ለአገራዊ ምክክር ኮሚሽን አባልነት የታጩ ኮሚሽነሮች ዝርዝር ይፋ ተደረገ። የህዝብ ተወካዮች ምክር ቤት ለአገራዊ ምክክር ኮሚሽነርነት በህብረተሰቡ ከተጠቆሙ ከ600 በላይ እጩዎች መካከል መመረጣቸው ይፋ ተደርጎ የነበረው 42 እጩዎች ዝርዝር ይፋ አድርጎ ህብረተሰቡ በእጩዎች ላይ አስተያየት እንዲሰጥ ጠይቋል። ከታህሳስ 26 ቀን እስከ ጥር 13 ቀን 2014 ዓ.ም በነበረው ጥቆማ መሰረት 11 አባላት ያሉትን ኮሚሽን ለመመስረት ምክር ቤቱ 42 ግለሰቦችን በእጩነት አቅርቧል። በዚሁ በሪፖርተር ጋዜጣ በመሃል ገጽ ያገኘነው መንግስት ከሸክም በላይ የሆነውን የዋጋ ንረት መላ ይበልልን በሚል ርዕስ በናታን ዳዊት የተጻፈውን ነው። ለዓመታት ሲንከባለል የመጣው የዋጋ ንረት ከልክ በላይ የሆነ ነው። የሸማቾችን የመግዛት አቅም እየፈተነ ብቻ ሳይሆን በአቅም ሸምቶ መኖር በእጅጉ ከባድ ሆኗል። በሁሉም ረገድ እያደገ የመጣው የዋጋ ንረት አብዛኛው ሕዝብ የሚሸከመው አይደለም። በእርግጥ አገሪቷ ከነበሩባት ውስብስብ ችግሮች አንጻር የዋጋ ንረቱ ከዚህም በላይ ቢሆን ላይገርም ይችላል። በሌላ በኩል ደግሞ መንግስትም የዋጋ ንረቱን ለመቆጣጠር በርካታ እርምጃዎችን ባይወስድ ኖሮ ከዚህም የከፋ የዋጋ ንረት ውስጥ ሊገባ እንደሚችል ይታመናል። ነገር ግን የዋጋ ንረቱን ለመቆጣጠር የተደረጉ ሙከራዎች ችግሩን በተወሰነ ደረጃ እንዳይሰፋ ከማገዝ ባለፈም ዘላቂ መፍትሄ እየመጣ ያለመሆኑን ገበያው በደንብ እየነገረን ነው። በግብይት ውስጥ ያሉ ምርቶች በሙሉ ዋጋቸው በየጊዜው እየተሰቀለ ነው። በተለይ ሁላችንም ሸማች የሚመለከተው የምግብ ነክ ምርቶች ዋጋ አልቀመስ ብሏል። የዋጋ ንረቱ መጠን ከ40% በላይ መዝለቁ የሚያሳየን ንረቱን ለመቆጣጠር የተደረጉ ጥረቶች በተወሰነ ደረጃ ጊዜያዊ መፍትሄ ሰጥተው ይሆናል እንጂ እየጋለበ ላለው የኑሮ ውድነት መፍትሄ የሚሆን ልጓም ያለመበጀቱን ነው። ንረቱን ለማረጋጋት ተብለው የተወሰዱ እርምጃዎች ጊዜያዊ መፍትሄ በሆኑበት ወቅት ረገብ ያለ የመሰለው የዋጋ ንረት በየጊዜው እየጨመረ መሄዱን ይፋዊ የሆኑ መረጃዎች ጭምር እያረጋገጡልን ነው። እኛም የየዕለቱን ገበያ ምስክር ማድረግ እንችላለን። እየከፋ ያለውን የኑሮ ውድነት ለመቀነስ ሌላው ቢቀር ከዚህ በላይ አድጎ የቀውስ ምንጭ እንዳይሆን አሁንም ብዙ መሰራት ያለበት መሆኑን ማስገንዘብ ጠቃሚ ነው። አገሪቱ አሁን ካሉባት በርካታ ችግሮች አንዱ ይኸው የዋጋ ንረት ጋር ተያይዘው እየመጡ ያሉ ተግዳሮቶች ናቸውና መንግስት ቅድሚያ ከሚሰጣቸው አጀንዳዎች መካከል አንዱ ሊያደርገው ይገባል የምንለው ችግሩ ውሎ አድሮ የማህበራዊም ሆነ ኢኮኖሚያዊ ቀውስ ምንጭ ስለሆነ ነው። ለፖለቲካውም ቢሆን ፈተና ሊሆን እንደሚችል ማንም አይጠፋውምና ነገሩን እሳት በማጥፋት ብቻ መዝለቅ አይቻልም። በኢትዮጵያ ውስጥ አሁን የሚታየው የዋጋ ንረት መሰረታዊ ከሚባሉ ምርቶች መወደድም በላይ የሆነ ስለመምጣቱ በግልጽ መታወቅ አለበት ይሉናል ናታን ጽሑፋቸውን ሲያራዝሙ። በዋጋ ንረት ምክንያት ብዙ ስራዎች እየተስተጓጎሉ ነው። ለምሳሌ የግንባታ ስራዎች ላይ እየተፈጠረ ያለውን ጫና ልንጠቅስ እንችላለን። ከጦርነቱ ጋር በተያያዘ በተፈጠረው ክፍተት አንዳንድ ፕሮጀክቶች ለጊዜው እንዲታጠፉ ቢደረግም ተጀምሮ መጠናቀቅ አለባቸው ተብሎ ስራ ላይ ያሉ ግንባታዎች በተፈጠረው የዋጋ ንረት ሳቢያም የግንባታ ወጪያቸው በእጅጉ መጨመር ግንባታ የሚያካሂደውንም ሆነ አስገንቢውንም እየፈተነ ነው። ብዙዎችንም ስራውን ወደ ማቆም እየወሰዳቸው ነው። ስራ ያቆሙም አሉ። ይህም ብዙዎችን ስራ አልባ ያደርጋል። የኮንስትራክሽን ዘርፍ ደግሞ የያዘው የሰው ኃይል በርካታ ከመሆኑ አንጻር ስራዎች የማይቀጥሉ ከሆነ ሊፈጠር የሚችለው ቀውስ ቀላል አይሆንም። ይህ የዋጋ ንረት አደጋዎች በተወሰነ ቦታ ላይ እንደማይቆይ ጥሩ ማሳያ ነው። የዋጋ ንረቱ የዘይትና የጤፍ መወደድ ብቻ አይደለም፣ የአገልግሎት ዋጋ መጨመርም ብቻ የሚመለከትም አይደለም። ስለዚህ በተቻለ መጠን መሰረታዊ የሚባሉ ምርቶችን ዋጋ ለማረጋጋት በየጊዜው እየተወሰዱ እንዳሉት የተለያዩ እርምጃዎች ሁሉ የዋጋ ንረቱ በሌሎች ዘርፎች ላይ እያደረሰ ያለውን ጉዳት በቅጡ መፈተሽ ያስፈልጋል። ንረቱ እንዲሁ ከቀጠለ ነገ በአጠቃላይ የሚፈጥረውን ቀውስ ከወዲሁ በማሰብ በዚህ እጅግ አሳሳቢ በሆነ ጉዳይ ላይ መንግስት ከዚህ ቀደሙ የበለጠ መስራት ይኖርበታል። ዛሬ በሁሉም የቢዝነስ ዘርፎች ላይ ቢኬድ ያልጨመረ ነገር የለም። በዚህ ጭማሪ ብቻ እየተስተጓጎሉ ያሉ ማምረቻዎችንም ማሰብ ያስፈልጋል። በአንድና በሁለት ዓመት ልዩነት ውስጥ የአንዲት ብሎን ዋጋ በአራትና በአምስት እጥፍ አድጓል። ብዙ ጥሬ ዕቃዎች በትንሹ በእጥፍ ጨምረዋል። በዚህ መንገድ እየተመረተና እየተገዛ የሚገባ ምርት ሸማቾች ጋር ሲደርስ ምን ያህል እንደሚሰቀል ማሰብ አያቅትምና የዋጋ ንረቱ ያልነካካው ነገር ስለሌለ ይህን ለማስተካከል ምልከታችንን ሰፋ አድርጎ መራመድ የግድ ይላል። ስለዚህ በዚህ አካባቢ ያለው ችግር ውሎ አድሮ ትልቅ አደጋ ስለሚሆን ለየት ያለ እርምጃ ያስፈልገዋል። ከሁሉም በላይ በእጅጉ ሊታሰብበት የሚገባው ነገር የኑሮ ውድነቱ እንዲህ በተሰቀለበትና ዜጎች እየተፈተኑ ባሉበት ሰዓት የአብዛኛው የህብረተሰብ ክፍል ገቢ እዚያው ላይ ቆሟል። በተለይ በደሞዝ የሚተዳደረው የህብረተሰብ ክፍል ገቢውና ወጪው ፈጽሞ ሊጣጣምለት አልቻለም። ተቋማት ቢያንስ አሁን ያለውን የኑሮ ውድነት ሊያግዝ የሚችል የደሞዝ ጭማሪ ማድረግ ቢጠበቅባቸውም ይህንን እያደረጉ አይደለም። ሌላው ቀርቶ የዋጋ ንረቱን ሰበብ አድርገው ለአገልግሎቶቻቸው የሚያስከፍሉትን ዋጋ ያሳደጉ ተቋማት ሰራተኞቻቸውን ዘንግተዋል። በመሆኑም ኑሮ የከበደውን ሰራተኛ ቢያንስ የዋጋ ንረትን ለመቋቋም የሚችልበትን የደሞዝ ጭማሪ ማድረግ ይገባል። የኢኮኖሚ ባለሙያዎች እንዲህ ባለ ወቅት የደሞዝ ጭማሪ ማድረግ ሌላ ችግር ይሆናል ቢሉም ዜጎች ከዚህ ትንታኔ ጀርባ እኮ ምን እንሆን ማለታቸው አይቀርም። በመሆኑም ሰራተኞች ቢያንስ የኑሮ ውድነቱን ሊደግፋቸው የሚችል ጭማሪ መኖር ይገባዋል ይለናል ሪፖርተር በውስጥ ገጹ። ወደ ሳምንታዊው አዲስ አድማስ ጋዜጣ ስናተኩር ጥር 28 ቀን 2014 ዓ.ም በተጻፈው አምድ በጋዜጣው የፊት ገጽ የአፍሪካ ህብረት ጉባኤ በኮቪድ-19 ማኅበራዊና ኢኮኖሚያዊ ተጽዕኖ ላይ ይወያያል። ሁሉም ሚኒስትሮች በአፍሪካ ሀገራት የመሪዎች አቀባበል ላይ ተሳትፈዋል ይለናል። ከ50 በላይ የአፍሪካ ሀገራት መሪዎችና ተወካዮች አፍሪካ ህብረት 35ኛ የመሪዎች ጉባኤ ከሐሙስ ምሽት ጀምሮ አዲስ አበባ የገቡ ሲሆን በመንግስት ካቢኔ የተካተቱ የተፎካካሪ ፓርቲ አመራር ሚኒስትሮችን ጨምሮ ከሞላ ጎደል ሁሉም ሚኒስትሮች በእንግዶች አቀባበል ላይ ተሳታፊ ሆነዋል። ጉባኤው በዋናነት የኮቪድ ወረርሽኝን ማኅበራዊና ኢኮኖሚያዊ ተጽዕኖን ይገመግማል ተብሏል። ከዚህ ቀደም ከተለመደው የአቀባበል ፕሮቶኮል በተለየ መልኩም ዘንድሮ ሁሉም ሚኒስትሮች ለጉባኤው አዲስ አበባ በገቡ በእንግዶች አቀባበል ስነ ስርዓት ላይ እንደተሳተፉም ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል።
በዚህም መሰረት የኢዜማ መሪ የሆኑት የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ የኮትዲቫሩን ፕሬዚዳንት አላማን ኦታራን የተቀበሉ ሲሆን፣ የታንዛኒያ ምክትል ፕሬዚዳንት ዶክተር ፊሊፕ ፓንጎ ደግሞ በአማራ ብሔራዊ ንቅናቄ አብን ሊቀመንበርና በኢኖቬሽንና ቴክኖሎጂ ሚኒስትር አቶ በለጠ ሞላ አቀባበል ተደርጎላቸዋል። ሌላው በዚሁ ሪፖርተር ጋዜጣ የፊት ገጽ ያገኘነው የነዳጅ ጥራትና ስርጭት ላይ ጥብቅ ቁጥጥር ሊደረግ ነው ይለናል። ለነዳጅ እጥረት አንዱ ምክንያት ነዳጅ በኮንትሮባንድ ወደ ጎረቤት ሀገር እየወጣ በመሆኑ ነው ተብሏል። መንግስት ሰው ሰራሽ የነዳጅ እጥረት በሚፈጥሩ ወገኖች ላይ የማያዳግም እርምጃ ወስዳለሁ ብሏል። በነዳጅ ግብይት ላይ ቁጥጥር ለማድረግ የተቋቋመው መስሪያ ቤት ስራውን ሳይጀምር ዳግም ሊደራጅ ነው። በነዳጅና የነዳጅ ውጤቶች አቅርቦት ጥራትና ስርጭት ላይ ጥብቅ ክትትልና ቁጥጥር ሊደረግ መሆኑ ተገለጸ። ሰሞኑን በከተማችን አዲስ አበባና በአማራ ክልል የተፈጠረውን የነዳጅ እጥረት በሚያባብሱ ወገኖች ላይ መንግስት የማያዳግም እርምጃ እንደሚወስድም አስታውቋል። አንዳንድ ነዳጅ አቅራቢ ኩባንያዎችና የነዳጅ ማደያዎች ሰው ሰራሽ የነዳጅ እጥረት ለመፍጠር ከሚያደርጉት ህገወጥ አሰራር እንዲታቀቡ ያሳሰበው የንግድና ቀጠናዊ ትስስር ሚኒስቴር እነዚህ ወገኖች ከድርጊታቸው የማይታቀቡ ከሆነ ግን የማያዳግም እርምጃ እወስዳለሁ ብሏል። የመጪው የካቲት ወር የችርቻሮ ነዳጅ መሸጫ ዋጋ ባለበት እንደሚቀጥልም ሚኒስቴር መስሪያ ቤቱ አስታውቋል። ሰሞኑን በተለይም በአዲስ አበባና በአማራ ክልል የተፈጠረውን ከፍተኛ የነዳጅ እጥረት ለመፍታት በሚቻልበት ጉዳይ ላይ የኢትዮጵያ ነዳጅ አቅራቢ ድርጅት ከክልሉ ከፍተኛ አመራሮች ጋር በባህር ዳር ከተማ የመከረ ሲሆን፣ በክልሉ የነዳጅ እጥረቱ የተፈጠረው ነዳጅ በኮንትሮባንድ ወደ ጎረቤት ሀገር እየወጣና እየተሸጠ በመሆኑና ነዳጅ አቅራቢ ኩባንያዎች ለክልሉ ማድረስ ያለባቸውን ነዳጅ ለማደያዎች በትክክል እያደረሱ መሆን አለመሆናቸውን የሚከታተልና የሚቆጣጠር አካል ባለመኖሩ ነው ተብሏል። በዚህ ውይይት ላይ የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም እንደተናገሩት እነዚህን ለነዳጅ እጥረት መነሻ ምክንያት የሆኑትን ህገወጥ አሰራሮች በማስወገድ በክልሉ የታየውን የነዳጅ እጥረት በዘላቂነት ለመፍታት የሚያስችሉ ተግባራት ላይ ትኩረት ተሰጥቶ ይሰራል። የአማራ ክልል ንግድ ቢሮ ኃላፊ አቶ ቀለመወርቅ ምህረቴ በክልሉ ለተፈጠረ የነዳጅ እጥረት መነሻ ምክንያት አንዳንድ ባለሀብቶች በህገወጥ መንገድ ለመበልጸግ የሚያደርጉት እንቅስቃሴ መሆኑን አመልክተው ይህንን ችግር ለማስወገድና ችግሩን በዘላቂነት ለመፍታት ሁሉም ባለድርሻ አካላት የበኩሉን አስተዋጽኦ ሊያደርግ ይገባል ብለዋል። በአዲስ አድማስ ጋዜጣ የውስጥ ገጽ በአፍሪካ ህብረት የመሪዎች ጉባኤ ትኩረት የሚሹ 8 የአፍሪካ ወቅታዊ ቀውሶች በሚል ርዕስ አለማየሁ አንበሴ በአምዱ የጻፉትን አጠር አድርገን እናቀርባለን። የአፍሪካ ህብረት የመሪዎች ጉባኤ በኢትዮጵያ ያለውን ጦርነት ጨምሮ በአህጉሪቱ ለተከሰቱ 8 አሳሳቢ ቀውሶች የመፍትሄ አቅጣጫዎች ሊያስቀምጥ እንደሚገባም ዓለም አቀፉ የግጭቶች ጥናት ተቋም ክራይሲስ ግሩፕ ባወጣው ሪፖርት አሳስቧል። እንደ አውሮፓ አቆጣጠር በ2022 አፍሪካ በጽኑ ትፈተንባቸዋለች የተባሉ 8 የቀውስ ሁኔታዎችን በዝርዝር ያቀረበው ተቋሙ ጉባኤው በዋናነት በ10 ሺዎች የሚቆጠሩ ሰዎችን እየቀጠፉ ያሉት ግጭቶችን ማስቆም በሚቻልበትና ዘላቂ ሰላምና መረጋጋት በአህጉሪቱ በሚፈጠርበት ሁኔታ ላይ ሊመክር ይገባል ብሏል። በምስራቅ አፍሪካ፣ ምዕራብ አፍሪካና መካከለኛ አፍሪካ የተከሰቱ ጦርነትና ግጭቶች እንዲሁም ህዝባዊ አመጾች በ2021 ፈታኝ ሁኔታዎች እንደነበሩ ያስታወሰው ሪፖርቱም እነዚህ ሁኔታዎች በ2022 የሚቀንሱበት መንገድ ካልተበጀ አህጉሪቱ የከፋ ሰብአዊ ቀውስ ውስጥ እንድትገባ ያደርጋታል ብሏል። ከጦርነትና ግጭት ባሻገር በተለይ በምስራቅ አፍሪካ የተፈጥሮ አየር መዛባት የፈጠረው ድርቅ ሁኔታም በጉባኤው ትኩረት ሊደረግባቸው የሚገቡ ጉልህ ጉዳዮች አንዱ እንደሆነ በሪፖርቱ ተመላክቷል። ባለፈው 2021 ዓ.ም በምስራቅ አፍሪካ ሀገራት በሱዳንና ኢትዮጵያ ጦርነትና ህዝባዊ አመፅ መከሰቱንና እስካሁንም ሀገራቱ ሁነኛ መረጋጋት ውስጥ እንዳልገቡ፣ በተመሳሳይ በቻድ፣ ጊኒ፣ ማሊና ኮት ዲቯር የመፈንቅለ መንግስታት ማጋጠማቸውን፣ በቱኒዚያ፣ ሞዛምቢክ፣ ሶማሊያና ሊቢያ ደካማ መንግስታት በመፈጠራቸው ቀውሶች መከሰታቸውን ተቋሙ አመላክቷል።
እነዚህን የአህጉሪቱን የራስ ምታት የሆኑ ጉዳዮች ዋና አጀንዳ አድርገው የአፍሪካ ህብረት የመሪዎች ጉባኤ ሊወያይና ዘላቂ ሰላምና መረጋጋት የሚመጣበትን ሁኔታ ሊያበጅ ይገባዋል ያለው ክራይሲስ ግሩፕ 8 እጅግ ትኩረት የሚሹ ጉዳዮች ብለው የዘረዘራቸው የሚከተሉትን ነው። 1. የቻድ ጉዳይ። ለረጅም ዓመታት ቻድን ያስተዳደሯት ፕሬዝዳንት ኢድሪስ ዴቢ በሚያዝያ 2021 መሞታቸውን ተከትለው የ37 ዓመቱ ልጃቸው መሐማት ዴቢ በሀገሪቱ መከላከያ ኃይል ታጅበው ስልጣን መቆናጠጡን ያልተቀበሉ የፖለቲካ ኃይሎች ተቃውሞ እያሰሙ ሲሆን፣ ይህም ሀገሪቱን ወደ ለየለት ቀውስ እንዳይወስዳት ስጋት አጭሯል። በወቅቱ ጉዳዩን እንደ ሕገ ወጥ የተመለከተው የአፍሪካ ህብረትም በአባታቸው እግር ለተተኩት መሐማት እውቅና ነፍጎ የነበረ ቢሆንም ያን ያህል ተጽዕኖ መፍጠር ሳይችል ቀርቶ የሀገሪቱን ችግር ሊፈታ አለመቻሉን ያስታወሰው ክራይሲስ ግሩፕ በዚሁ የመሪዎች ጉባኤ በተለይ አሁን ያለው ፕሬዝዳንት ተቀብሎ ነፃና ፍትሐዊ ምርጫ እንዲደረግ ግፊትና ማበረታቻ ማድረግ ይገባዋል ብሏል። በቻድ ያለውን ቀውስ ለመፍታት አፍሪካ ህብረት ዋናውን የማሸማገልና የማደራደር ሚና በመውሰድ በሀገሪቱ የፖለቲካ ኃይሎች መካከል ሰላማዊ ውይይቶች የሚካሄዱበትን አውድም መፍጠር እንደሚገባው ተቋሙ ምክረ ሀሳብ አቅርበዋል። 2. በኢትዮጵያ ያለው ጦርነት። ላለፉት 14 ወራት በዘለቀው ጦርነት በ10 ሺዎች መገደላቸውንና በሚሊየን የሚቆጠሩ መፈናቀላቸውን የጠቆመው ሪፖርቱ ይህ ጦርነት ረሃብን ጨምሮ መጠነ ሰፊ የሰብአዊ ቀውስ እያስከተለ መሆኑን ያስገነዝባል። በአሁኑ ወቅት በተለይ በቀድሞው የናይጄሪያ ፕሬዝዳንት በመንግስትና በአማጺው ህወሓት መካከል ንግግሮች የሚካሄዱበትን ሁኔታ ለማመቻቸት ጥረት እየተደረገ መሆኑን፣ ነገር ግን የአፍሪካ ህብረት ለጉዳዩ የሰጠው ትኩረት አነስተኛ በመሆኑ ጥረቱ ፈጣን ውጤት እያመጣ አለመሆኑ ይገለጻል። ህብረቱ በጉባኤው ላይ ጉዳዩን ዋነኛ መነጋገሪያ አጀንዳው አድርጎ ሁነኛ ግጭት ፈቺ መፍትሄ እንዲያፈልቅ ጠንካራ አሸማጋይ ቡድን እንዲያደራጅና በሀገሪቱ ሁሉን አቀፍ የፖለቲካ ውይይት የሚካሄድበት ሁኔታ እንዲፈጠር ግፊት እንዲያደርግ ምክረ ሀሳብ አቅርቧል። በዚህ ጦርነት ስለተፈጸሙ የሰብአዊ መብት ጥሰቶችም ትኩረት ሰጥቶ በጉባኤው እንዲወያይ ጠይቋል ክራይሲስ ግሩፕ። ሶስተኛው የሊቢያ ጉዳይ። እንደ አውሮፓ አቆጣጠር በ2011 ጀምሮ በቀውስ እየተናጠች የምትገኘው ሊቢያን ከበለጠ ጥፋት ለመታደግ በተለይ የውጭ ኃይሎች ከሀገሪቱ ላይ እጃቸውን የሚያነሱበትን ሁኔታ አስመልክቶ ህብረቱ አጀንዳው አድርጎ እንዲመክር እንዲሁም በሊቢያ ካሉ የፖለቲካ ኃይሎች ጋር ህብረቱ ጠንካራ ልዑክ አደራጅቶ ተቀራርቦ የሚሰራበትን ሁኔታ እንዲፈጥር ተቋሙ ምክረ ሀሳብ አቅርቧል። 4. የሞዛምቢክ ቀውስ። በሞዛምቢክ ካቦ ዴልጋዶ ግዛት ውስጥ በአማጽያንና በመንግስት ኃይሎች መካከል በተከሰተው ግጭት ከ3,000 በላይ ሰዎች መገደላቸውንና ከ750 ሺህ በላይ መፈናቀላቸውን ያስታወሰው ሪፖርቱም የሞዛምቢክ መንግስት ጉዳዩን በውይይትና የአካባቢውን ማህበረሰብ የኢኮኖሚ ተጠቃሚነት የሚያረጋግጡ አዳዲስ ውሳኔዎችን በመወሰን ወደ መፍትሄው እንዲቀርቡ ግፊት ሊደረግበት ይገባል ብሏል። ጉዳዩ ከጋዝ ማዕድን ጋር የተያያዘ በመሆኑም የተፈጥሮ ሀብቱ የአካባቢውን ማህበረሰብ ጥቅም ባስጠበቀ መልኩ ጥቅም ላይ እንዲውል ማድረግ መፍትሄውን ያፋጥነዋል ያለው ሪፖርቱ በዚህ የአፍሪካ ህብረት ጉባኤ ሁሉን አቀፍ የግጭት አፈታት ዘዴዎች ተግባራዊ የሚደረግበትን ሁኔታ ማመቻቸት እንደሚገባ አመልክተዋል። ዓለም አቀፍ የግጭቶች ጥናት ተቋም ክራይሲስ ግሩፕ በዚህ ሰፊ ሪፖርቱ ከዘረዘራቸውና መፍትሄ ያስፈልጋቸዋል፣ ህብረቱም ዋነኛ አጀንዳ አድርጎ ሊወያይባቸው ይገባል ካላቸው ቀውሶች መካከል በአምስተኛ ደረጃ የቡርኪና ፋሶ መፈንቅለ መንግስት ጉዳይ፣ የሳህል መንግስትና አማጽያኑ ግጭት፣ በስድስተኛ ደረጃ የሶማሊያ ጉዳይ፣ በሰባተኛ ደረጃ የሱዳን የሽግግር መንግስት ቀውስ እንዲሁም በስምንተኛ ደረጃ በአህጉሪቱ በአየር ጸባይ መዛባት ምክንያት የተፈጠሩ የድርቅና ሌሎች ተፈጥሯዊ ቀውሶች መፍታት የሚቻልበትን ሁኔታ ማመቻቸት የሚሉት ናቸው። በዚሁ አዲስ አድማስ በውስጥ ገጽ ያገኘ ነው። በአብዬ ግዛት የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል አዛዥ ሜጀር ጀነራል ከፍያለው አምዴ በናይጄሪያዊው ጄኔራል መተካታቸውን ነው። ደቡብ ሱዳንና ሱዳን ትገባኛለች በሚሏት የአብዬ ግዛት የተባበሩት መንግስታት የሰላም አስከባሪ ጦር ኃይል አዛዥ የነበሩት ሜጀር ጀነራል ከፍያለው አምዴ ተሰማ በናይጄሪያዊው ጄኔራል እንደተተኩ የመንግስታቱ ድርጅት አስታወቀ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ የናይጄሪያ ጦር አዛዥ የሆኑትን ሜጀር ጄኔራል ቤንጃሚን አሉፎሚ ሳዌሪን በአብዬ ለድርጅቱ ሰላም አስከባሪ አዛዥ አድርገው መሾማቸውን ድርጅቱ ከትላንት በስቲያ ሐሙስ ባወጣው መግለጫ አስታውቋል። ሱዳንና ደቡብ ሱዳን በሚወዛገቡበት አብዬ ግዛት በተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮ የተሰማራው የኢትዮጵያ ሰራዊት ከግዛቲቱ እንዲወጣ ሱዳን መጠየቋን ተከትለው የተባበሩት መንግስታት ድርጅት መስማማቱን ባለፈው ዓመት ማስታወቁ የሚታወስ ነው። በወቅቱ ሱዳን ባወጣችው መግለጫ የኢትዮጵያ ጦር በሌሎች የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል እንዲተካ መስማማታቸውን ብትገልጽም ከየትኛው ሀገራት እንደሆነ አልተጠቀሰም። በሺዎች የሚቆጠሩ ኢትዮጵያውያን ወታደሮች ከአብዬ ግዛት እንዲወጡና በሌላ አገር ጦር እንዲተኩ ሱዳን ተባበሩት መንግስታት ድርጅትን በተደጋጋሚ መጠየቋ ይታወሳል። በወቅቱ የሱዳን የውጭ ጉዳይ መስሪያ ቤት ባወጣው መግለጫም የኢትዮጵያ ሰራዊት በምስራቃዊ የሱዳን ድንበር አካባቢ የተጠናከረ ባለበት ጊዜ ስትራቴጂክ በሆነው የሱዳን ማዕከላዊ ስፍራ ላይ የኢትዮጵያ ኃይሎች እንዲኖሩ መፍቀድ ምክንያታዊ አይሆንም ብሎ ነበር። በተፈጥሮ ሀብት በታደለችው የአብዬ ግዛት የመንግስታቱ ድርጅት ካሰማራቸው ሰላም አስከባሪዎች ውስጥ ከፍተኛውን ቁጥር የሚይዘው የኢትዮጵያ ሰራዊት ነው። በዚህ ኃይል ውስጥ በአጠቃላይ 4190 ከተለያዩ ሀገራት የተውጣጡ ሰላም አስከባሪዎች የተካተቱ ሲሆን ከእነዚህ ውስጥም 3158 ወታደሮችና 7 የፖሊስ መኮንኖች ከኢትዮጵያ መሆናቸውን የመንግስታቱ ድርጅት መረጃ ያመላክታል። ተሰናባቹ ሜጀር ጀነራል ከፍያለው አምዴ ተሰማ በተባበሩት መንግስታት ድርጅት በሰላም ማስከበር ተልዕኮ በአብዬ ቆይታቸው ወቅት ላሳዩት ትጋት፣ ከፍተኛ አገልግሎትና ውጤታማ አመራር አንቶኒዮ ጉቴሬስ ምስጋናቸውን አቅርበዋል። እዚሁ ገጽ ላይ ነን። ለስኳር ልማት ታስበው የተገነቡ የመስኖ ልማት ፕሮጀክቶች ስንዴ ለማምረት ሊውሉ ነው። በሕዝብ ተወካዮች ምክር ቤት ባለፈው ሳምንት በጸደቀው ተጨማሪ በጀት የሚጠገኑ አራት የመስኖ ልማት ፕሮጀክቶች ለስንዴ ማምረቻነት እንደሚውሉ የመስኖና ቆላማ አካባቢ ሚኒስቴር አስታወቀ። ለስኳር ልማት ታስበው የተገነቡት አራቱ የመስኖ ፕሮጀክቶች ለምግብ ፍጆታ እንዲውሉ የተደረጉት በሰሜን ኢትዮጵያ በነበረው ጦርነት ምክንያት ሊከሰት የሚችለውን የምግብ እጥረት ለመቅረፍ ነው ተብሏል። በአቅራቢያቸው ለተገነቡ የስኳር ፋብሪካዎች ግብዓት የሚሆነውን የሸንኮራ አገዳ በስፋት ለማምረት ታስበው የተገነቡት የኦሞ ኩራዝ፣ ጣና በለስና ተንዳሆ የመስኖ አውታሮች ናቸው። ግድቡና የመስኖ አውታርን በአንድ ላይ ያቀፈው የከሰም ፕሮጀክትም ለተመሳሳይ ዓላማ እንዲውል እየተገነባ ነበር። ባለፈው ሳምንት አርብ ጥር 20 በፓርላማ በጸደቀው የፌዴራል መንግስት ተጨማሪ በጀት ውስጥ ለእነዚህ አራት የመስኖ ፕሮጀክቶች ጥገና የሚውል የ2.2 ቢሊዮን ብር ገንዘብ መመደቡ ይፋ ተደርጓል። ለመስኖ ፕሮጀክቶቹ ጥገና በቢሊዮን የሚቆጠር ገንዘብ የተመደበው አሁን ካለው ነባራዊ ሁኔታና ከመንግስት የትኩረት አቅጣጫ አንጻር በመስኖ ልማት ረገድ ያለውን ክፍተት ለማጥበብ በሚል እንደሆነ ተጨማሪ በጀቱን ለማብራራት በቀረበ ሰነድ ላይ ተገልጾ ነበር። በመጨረሻ ከአዲስ አድማስ ጋዜጣ የውስጥ ገጽ ከፌስቡክ ገጾች ያገኘነው አንድ ሆነን ተፈጥረን ለምን አንድ መሆን አቃተን በሚል ርዕስ በድጋሚ ከ7 ዓመታት ቆይታ በኋላ የተጻፈውን እናያለን። የጽሑፉ አቅራቢ ተስፋ ያለነ ናቸው። ሁሌም ጭንቅላቴን የሚያሳምመኝ አንድ ነገር አለ ይላሉ ተስፋዬ። አንድ ነን ተብሎ አንድ ያለመሆናችን ጉዳይ ፈጣሪ በአምሳሉ እንደቀረጸን ተነግሮን አድገን በገሃዱ ዓለም ላይ አንድ መሆናችንን የሚያሳይ መልካም ነገር አጣን። ለተፈጠረው ልዩነት ተጠያቂው ማንም ይሁን ማን፣ ማናችንም ኅብረትና አንድነት ርቆናል። አንድነትን እንኳን ከተግባራችን የሰው ስም ከመሆን ተርታም እየተወገደ ይገኛል። በሆነ ባልሆነው ዘዴ እየተጣቀሱ መቆራቆስ በተለይም በዚህ የፌስቡክ መድረክ ገኗል። አንዱ የአንዱን ነገድ ስም እየጠቀሰ አንዱን ባሻው የቃላት ጦር ይሸቀሽቃል። ያም መልስ ብሎ አላስፈላጊ የቃላት ቦምብን ይወረውራል። በዚህም መሃል የሚጠፋው ጊዜና ገንዘብ ብቻም ሳይሆን የሚጠፋፋው ሰው ጭምር ያሳዝነኛል። በረባ ባልረባው ነገር ስንበላላ፣ ስንጠላላና ስንኮራኮም አብራ የምትኖረንን አንዲቷን ሀገራችንን እንዳንረሳት እሰጋለሁ። ይህቺ ለዘመናት በድህነት መጫኛ የተተበተበች ሀገር ሕዝቦች መሆናችንን ማንም ልብ ይላል። ድህነቱ ሲነገረው አንገቱን የማይደፋ አንድም ወገን የለኝም። ድህነታችን ለዘላለም በአደራ የተሰጠን ይመስል አልተላቀቀንም። አንድ የሚያደርገን ሰው ወይም መሪ አንጠብቅ። እኛ አንድ ለመሆን ከልብ በመነጨ ስሜት እንነሳ። አምላክ አስቀድሞ አንድ እንድንሆን በአምሳሉ ቀርጾናል። ከተመሳሳይ አጥንት ሥጋና ደም አዋህዶ አበጅቶናል። የአንዳችንን ደም ቀይ የሌላችንን ነጭ አላደረገም። አንዳችንን ከአጥንት አንዳችንን ከብረት አልገነባንም። የአንዱ አዳም ብዜቶች ነን። አንዳችን የአንዳችንን አስተሳሰብና አመለካከት እናክብር። አንዳችን የአንዳችንን መልካም ነገር ማሞገስ እንልመድ። ያልተመቸንን ደግሞ በቅንነትና ሌሎችን ሊያርምና ሊያስተምር በሚችል መንገድ እንጠቀም። ሰሞኑን በዚህ በርካታ ቁም ነገሮች በተለዋወጥንበት፣ ከያለንበት ጫፍ እርስ በርስ በተዋወቅንበት፣ እውቀትን በሸመትንበትና ለዓመታት ተጠፋፍተን ከቆየናቸው ዘመድ አዝማዶቻችን ጋር በተገናኘንበት መድረክ ላይ የሚለቀቁት ሐሳቦች የሚያለሙን ሳይሆኑ የሚያጠፋፉን ሆነው ተመልክቻቸዋለሁ። እነኚህ ሐሳቦች ባለቤታቸው ማንም ይሁን ማን ለእኔ እጅግ ከስርዓት ያፈነገጡ፣ ከማንነታችንም ጋር ፍጹም የሚጣረሱ ናቸው። ሲያሻን በነገዳችን ሲለን በሃይማኖታችን መጠራጠዙ የትም አያደርሰንምና እዚሁ ጋር እናቁመው። ሁላችንም የየራሳችንን የቤት ሥራ እንስራ። ከባህል ዘፈኖቻችን ጀምረን ማረም የሚገባን ብዙ ነገር ያለ ይመስለኛል። የባህል ዘፈኖቻችን በአብዛኛው ብሔረተኛ ሆነዋል። እያንዳንዱ ስለመጣበት ነገድ ጀግንነትና አውራነት እንጂ ስለሌላው ግድ የሌለውና አያገባኝም ያለ አይነት ስሜት ይሰማኛል። በተለይም የባህል እየተባሉ የሚወጡት ዘፈኖቻችን ላይ ጥላ እንዳያጠላ እሰጋለሁ። በባህል ዘፈኖቻችን ውስጥ መጠቀስ የሚገባቸው ብዙ የጋራና የሚያዳምሩን ነገሮች ስላሉን እነሱን ማነሳሳት ቢቻል መልካም ነው። በሰለጠነ መንገድ ብንወያይ መልካም እንደሆነ አምናለሁ። የዚህች ሀገር ዜጎች እስከሆነን ድረስ የዚህች ሀገር ማንኛውም ጉዳይ ይመለከተናል። ፖለቲካውም፣ ኢኮኖሚውም፣ ማኅበራዊ መስተጋብራችንም ለእኛው እስከሆነ ድረስ የኛው ነው። በማንኛውም ጉዳይ ላይ ሐሳባችንን መሰንዘራችን ይጠቅመናል እንጂ አይጎዳንም። ወደ አንድነት ለመምጣት አንድነት የሚለውን ሐሳብ ማክበር ይገባናል። በጨዋነት መወያየት ሲጠቅም እንጂ ሲጎዳ ታይቶም ተሰምቶም አያውቅምና ሁላችንም ለራሳችን ይህን ጥያቄ ልንጠይቅ ይገባል። አንድ ሆነን ተፈጥረን ለምን አንድ መሆን አቃተን? እስቲ በጨዋ ቋንቋ እንወያይበት ይሉናል ተስፋ ያለነ። በመጨረሻም በህብረተሰብ አምድ ስር በዚሁ ጋዜጣ ማለቴ ነው ካገኘነው ግራ የሚያጋባው የቢጃማ ቀን በሚል ርዕስ የቀረበውን እንመለከታለን። ግራ የሚያጋባው የቢጃማ ቀን በትምህርት ቤት፣ ብርሃኑ አስፋው ናቸው ትዝብታቸውን የጻፉት። የዘፈን ዳርዳሩ እስክስታ ነው እንዲሉ በመዲናችን አንድ ትምህርት ቤት የፒጃማ ቀን መከበሩን ሰምቼ ግራ ተጋባሁ። አሰብኩ፣ አሰላሰልኩ፣ ግን ዓላማው ፈጽሞ ሊገባኝ አልቻለም። ይህ እንግዳ ነገር የተከናወነው ቦሌ አካባቢ ነው። በጉዳዩ ዙሪያ ወላጆች በሁለት ጎራ ተከፈሉ። አንደኛ ወገን ምን አለበት fun ነው ብለው ለልጆቻቸው ቢጃማ ገዝተው ከቤት እስከ ትምህርት ቤት በፒጃማ እንዲሄዱ ከዚያም በትምህርት ቤት ውስጥ በፒጃማ እንዲውሉ ፈቀዱ። በሌላኛው ወገን ያሉት ደግሞ ትምህርት ቤቱን መለወጥ ባንችልም ልጆቻችንን እንጠብቃለን ብለው ልጆቻቸውን ከትምህርት ቤት አስቀሩ። በሁነኛ መሠረት ላይ የተገነቡ ካልሆነ በስተቀር በቤት የቀሩት ተማሪዎች በቀጣይ ቀን ከሌሎች ጋር ሲቀላቀሉ ለአቻ ግፊት ጫና peer pressure መደረጋቸው አይቀርም። ይህም የወላጆችንና የልጆችን ግንኙነት ሊያሻክር ይችላል። ቢጃማ የለበሱት የ12ኛ ክፍል ተማሪዎች ሲሆኑ በዕለቱ እስከ ቀኑ 6 ሰዓት ድረስ በትምህርት ቤት ቅጥር ግቢ ውስጥ ፎቶ ተነሱ። እነሱ እንደሚሉት fun አደረጉ፣ ተዝናኑ። ከዚያም ከቀኑ 6 ሰዓት በኋላ ወደ ቤታቸው ተመለሱ። ለመሆኑ ምን ያህሉ ወደ ቤታቸው ተመለሱ? Fun እንዲያደርጉ ሌላ አማራጭ የለም ወይ? ለመዝናናት የፒጃማ ቀንን ማክበር ውሃ የሚቋጥር ሆኖ አላገኘሁትም ይሉናል ታዛቢው ብርሃኑ አሰፋ። በተለይ ከኮቪድ-19 ወረርሽኝ ጋር ተያይዘው ትምህርት በተስተጓጎለበት ተፈታኝ ተማሪዎች ማካካሻ በሚፈልጉበት በዚህ ወቅት የቢጃማ ቀን ለማክበር ጊዜ መገኘቱ ጥያቄ ያጭራል። የቢጃማ ቀን ታሪካዊ ዳራ። የፈረንሳዩ ፋሽን ዲዛይነር ፖል ፖይሬት እንደ አውሮፓ አቆጣጠር በ1911 ዓ.ም. ነበር የቢጃማ ቀንን ያስተዋወቀው። It Happened One Night የተሰኘው ፊልም ደግሞ የተለያዩ ዲዛይኖች ያሉት ቢጃማ እንዲተዋወቅ በር ከፈተ። በተማሪዎች የቢጃማ ቀን ከሚከናወኑት ሁነቶች መካከል ቀኑን ሙሉ በቢጃማ ማዋል፣ ትምህርት ሰጭ ፊልሞች ማሳየት፣ ስለ እንቅልፍ ማስተማር፣ በሆስፒታል ለሚገኙ ልጆች ገቢ ማሰባሰብ ናቸው። ከላይ ለቀረቡት ቅን የሚመስሉ ዓላማዎች ለምን ፒጃማ ማስለበስ ተፈለገ? ስውር የውስጥ ዓላማ ከሌላቸው በስተቀር። የእኛዎቹ ግን ገቢ አላሰባሰቡም። በትምህርት ቤቱ ቅጥር ግቢ ውስጥ ፎቶ ተነሱ እንጂ። ይህ ሲሆን ደግሞ ታናናሾቻቸው ተመልክተዋል። ከዚህ ምን ይማራሉ? የቢጃማ ቀን በምዕራባውያን ዘንድም ተቃውሞ ገጥሞታል። ለአብነትም በአሜሪካ ኢሊኖይስ ተማሪዎች ቢጃማ ለብሰው ትምህርት ቤት መግባት እንደማይችሉ ሕግ ወጥቷል። ለዚህ ምክንያት የሆነው በበይነ መረብ Zoom online ቢጃማ ለብሰው ትምህርት መከታተላቸው ቁጣ መቀስቀሱን ተከትሎ ነው። እናም በርቀት በበይነ መረብና በአካል የትምህርት ጊዜ አለባበስ ደንብ ተግባራዊ እንዲሆን ተደርጓል ይለናል። ሌላውን የተከበራችሁ ተመልካቾች እንድታነቡት እንጋብዛለን። በመጨረሻም በእኔ በኩል መልካም የሆነ አስተያየት የሰጡኝን እያመሰገንኩ የጋዜጦቹን አዘጋጆች አምደኞች ደግሞ በዚህ ፕሮግራም አዘጋጅና አቅራቢው በተመልካቾች ስም ከልብ በማመስገን የዛሬውን ፕሮግራም አበቃለሁ። ሁላችንም የሳምንት ሰው አድርጎን እስከምንገናኝ ድረስ መልካም ሳምንት ይሁንልን።